Okay፣ ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቻችን። At least ይህን ፊት የምታዩት ለመጀመሪያ ጊዜ ነው። እንግዲህ ታሜ ሶሉሽን ይባላል። ወደ ዩቲዩብ ጎራ የተቀላቀልኩት at least ለመጀመሪያ ጊዜ ነው ዛሬ። በሚቀጥሉት ጊዜያቶች ውስጥ የተለያዩ መረጃዎችን እንደ ወጣት ፈልፍሌ ጎልጉሌ አማቀርብላችሁ ይሆናል። እርግጥ ነው አዲስ ሰው ሲሆን የሰው ፊት ወጥቶ መናገር ሲጀምር የሰው ልጅ ግራ ሊገባው ይችላል፣ ሊሳሳት ይችላል። እናንተ በተለያዩ comment፣ በ like እና በ share subscriber የምትደግፉኝ ይሆናል። የሆነ ሆኖ ግን እኛ ከዚህ በኋላ እኛ ኢትዮጵያውያን ሁላችንም በትርፍ ጊዜያችን ዩቲዩብ እየሰራን መረጃ እየተለዋወጥን፣ አዎ፣ more power እየተሰጣጠን እንቀጥላለን እንጂ ዝም ብለን እጃችንን አጣጥፈን አንቀመጥም። እርግጥ ነው ሀገራችን ላይ አሁን ብዙ ነገሮች አሉ። ግን እኛ ደግሞ አየሩን እንገለብጠውና አየሩን እንቀይረውና የተሻለውን ስራ እየሰራን እናልፋለን። ዩቲዩብ ላይ ከፈለንም አልከፈለንም፣ ገንዘብ አገኘንበትንም አላገኘንበትንም እኛን platform ኡን ለበጎ እናውለዋለን፣ መረጃ እንለዋወጥበታለን። ስለዚህ ለዛ ለጠቃሚ ነገር ስለምናውለው እኛ እርስ በርሳችን ተደጋግፈን እንቀጥላለን። ከዚህ በመቀጠል ተቋሙ አንዳንድ ነገር እላችሁና ወደሚቀጥለው ዛሬ ለመጀመሪያ ጊዜ አላበዛባችሁም። ከዚህ በታች እንግዲህ አጭር መግለጫ እሰጣለሁ። እሱ ምንድነው? ብዙ እውቀታዊ የሆኑ መረጃዎች ይተነተኑበታል። ለምሳሌ ያክል በሀገራችን ውስጥ በኮንስትራክሽን ዘርፉ ላይ፣ በ engineering ላይ ብዙ ክፍተቶች ይታያሉ። ብዙ ግለሰቦች ግንባታን ማካሄድ ይፈልጋሉ፣ ቤት መስራት ይፈልጋሉ፣ ቤት ማደስ ይፈልጋሉ። ነገር ግን ጠለቅ ያለ እውቀት ስለሌላቸው በብዙ በደላሎች እንዲሁም ደግሞ በኮንትራክተሮች፣ በመሀንዲሶች ሲሸወዱ፣ ሲታለሉ ወይም ደግሞ አለመግባባት conflict ይታያል እና እሱንም በዚህ ሚዲያ ይተነተናል፣ ማብራሪያ ይሰጥበታል። ግብአቱ ምን ያህል ይፈጃል፣ ምን አይነት ቤት ነው የሚገነባው፣ ስታንዳርዱ ምን ይመስላል የሚለውንም በዝርዝር እናያለን። ከዚህ በመቀጠል ደግሞ ሌሎች ወጎች፣ ቀልዶች፣ ባህሎችም ይተላለፉበታል። ቁም ነገር በቀልድ እያዋዛን ቁም ነገሮችን የምንለዋወጥበት ይሆናል ማለት ነው። ከዚህ በተጨማሪ ደግሞ እኛ ኢትዮጵያውያን ከዓለም ዙሪያ እንዲሁም ከአፍሪካውያን እንለያለን ስንል በምክንያት ነው ወይስ እያጭበረበርን ነው? እውነት ነው ወይስ ውሸት ነው የሚለውን በመረጃና በማስረጃ ይዘን እንቀርባለን በዚህ ሚዲያ ላይ ብቻ። በተጨማሪም ወቅታዊ የሆኑ ዜናዎች ይተነተኑበታል። እንዲሁም አስገራሚ የኢትዮጵያ ብርቅዬ እንስሳዎች ይዘከራሉ። እንዲሁም ልዩ ልዩ ቦታዎች እንጎበኛለን።